በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
እንግዲህ ለንስሐ የሚገባን ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እንግዲህ ጥምቀትን ከጥር 10 ጀምሮ እስከ 12 ድረስ እናከብር ነበር። ዛሬም ጥር 13 በአንዳንድ ቦታዎች ይከበራል። እንኳን አደረሳችሁ። እንግዲህ በጥምቀት በዓል ላይ የተፈጠሩ ነገሮችን ነው የምንመለከተው። እጅግ አሳዛኝ የሆኑ ነገሮች በዚህ በጥምቀት በዓል ላይ ተፈጥረዋል። በዛውም ልክ ደግሞ ብዙ የሚያስደስቱ ነገሮች ነበሩ። እነዛን ነገሮች እንመለከታለን በጋራ። እስቲ ይህንን ቪዲዮ like አድርጉ። የመጀመሪያ ቀዳሚ ወዳደረግነው ቪዲዮ እንለፍ።
ኦሮሚያ ውስጥ ተቸግረናል። ኦሮሚያ እያሉ ነው። ቤቱ እየፈረሰ ነው። ስለዚህ ወደ ሀገር ቤታችን እንግባ። እዛ ያላችሁ ልጆቹ ማንም እንዳይመጣ፣ እንደ ድሮ እንዳይመለስ። እዚህ ቤቱም እየፈረሰ ነው። እንጀራም ተከልክሏል። ሁለት እንጀራ ቀላ። እዚህ ወደ በጋዛችን ገብተን ማሽላችን እንብላ። ወጥም ስጋ ተከልክሏል። እዚያ ወደ አተራችን እንግባ።
እንግዲህ እንደተመለከታችሁት ነው። እጅግ አሳዛኝ የሆኑ በእኛ በኦርቶዶክስ ተዋሕዶ እምነት ላይ ሲያሾፉ የነበሩ አካላቶች ናቸው። እነዚህም ኢትዮጵያ ውስጥ በተለያየ ክልል የሚኖሩ አካላቶች ናቸው ማለት ነው። እስከ መቼ እንደዚህ አይነት ነገር እንግዲህ በሃይማኖት ቀልድ መቀለድ ምን የሚሉት ታሪክ ነው? ስንት ዓመት ተዋዶ የኖረን ማህበረሰብ እንግዲህ አባቶቻችን እኮ ይህችን ሀገር ሲያስረክቡን አስተውላችሁ ከሆነ ጴንጤውም ነበር፣ ሙስሊሙም ነበር፣ ተዋዶ ተፋቅረው ነው ይችን ሀገር ያስረከቡን። አሁን ግን ሃይማኖት በሃይማኖት ላይ ማሾፍ መጥቷል ማለት ነው። እንግዲህ በትምህርት ሲያቅታቸው በቀልድ መጡ ማለት ነው። በጣም የሚገርመው በትምህርት ባስተምሯ ሊደራደሩ አልቻሉም። ብዙ የሚያነሷቸው ጥያቄዎች እንዳለ መልስ ሲያገኙ በእንዲህ አይነት ማሾፍ መጡ። እግዚአብሔር ልቦና ይስጥ። ግን መንግስት ይህንን ነገር ተከታትሎ ለሕግ ሊያቀርብልን ግድ ይላል። አንዳንድ ወንድሞች ደግሞ በዚህ ላይ ሀሳብ አስተያየታቸውን ሰጥተዋል። እንመልከት እስቲ።
ተመለከታችሁት ፕሮቴስታንቲዝም የውድቀቱ ጥግ የሰው እምነትን ማንቋሸሽ፣ የሰው እምነት ላይ ማሾፍ እንጂ በእውቀት መሞገት፣ መጽሐፍ ጠቅሰው ከዚያ አንጻር እንዲህ ነው ብሎ የማስረዳትና የሐዋርያቱን ፈለግ ተከትለው ወንጌልን የማስተማር ምንም አይነት አቅም እንደሌላቸውና የፕሮቴስታንቲዝም መጥፊያ እየተፋጠነ መሆኑ ማሳያ ነው። ለማንኛውም ታቦት ክብሩ ታቦት ያስባለው ወይንም ደግሞ መሰዊያ ያስባለው የጌታ ስጋና ደም የሚፈተትበት ስለሆነ ነው። ያ ደግሞ በእኛ ማክበርና አለማክበር ላይ የተመሰረተ ክብር አይኖረውም ማለት ነው። ክብሩ ምንድን ነው? የጌታ ስጋና ደም መፈተቻ መሆኑ ነው ክብሩ። ስለዚህ እንደናንተ አይነቶቹ ሰዎች አከበሩ አላከበሩ፣ ተሳደቡ አልተሳደቡ ክብሩ አይቀንስም። ይሄን ማወቅ አለባችሁ። ሌላኛው የፕሮቴስታንቲዝም መጥፊያው መቃረቡን የምታዩት ደግሞ በዚህ ነው።
Yeah, hope you all can.
እነኚህ ሰዎች ናቸው እየመጡ እኛ የምናከብረውን በዓላቶችን ለማንቋሸሽና በበዓላቶቻችን ላይ ሙድ ለመያዝ የሚሞክሩት። ይሄ ይለያል እና በተቻላችሁ መጠን ቢያንስ ቢያንስ እንደተማረ መጽሐፍ ቅዱስ እንዳነበበ ሰው መሆን ቢያቅታችሁ እንደ ሰው መሆን ልመዱ። እንኳን አደረሳችሁ ውድ ኦርቶዶክሳውያን፣ ሰላም ክርስቶስ ይብዛላችሁ።
እንዲያው በእግዚአብሔር ይህን ቪዲዮ ለምትችሉ ሰው share አድርጉልኝ። በመድኃኒዓለም ይዣችኋለሁ። ከ comment ና ከ like በዘለለ በተግባር እንድንገኝ እፈልጋለሁ። ተመልከቷቸው። እነዚህ ሰዎች ትናንትና በጣም ብዙ ሰው share ያደረገልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትንና ከተራን በጣም በሚገርም ሁኔታ በርካታ ምዕመን ወጥቶ በሰላም ገብቷል። እነዚህ ሰዎች ግን social media ላይ የሃይማኖት ጦርነት ለማስነሳት እጅግ አደገኛ ጥላቻን እየሰበኩ ይገኛሉ ማለት ነው። ደግሜ እነግራቸዋለሁ። ሻወርና ገላህን እንኳን በቅጡ ታጥበህ ማታቅ ግለሰብ 80 ሚሊዮን ኦርቶዶክስ ያለባትን እቺን ቤተ እምነት መናካት በጣም ዋጋ ያስከፍላችኋል። የትኛውንም ሃይማኖት የትኛውንም ዘር አትወክሉም። እናንተ ግን ዋጋ ትከፍላላችሁ። መንግስት እነዚህ ሰዎች አምቦ ዩኒቨርሲቲ እንደሚገኙ ሰምተናል። በአፋጣኝ እርምጃ እንዲወስድልን እጅግ በአክብሮት እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ትልቅ በርካታ ምዕመንን የያዘች እንዲሁም በጣም ስርዓትና ሰላም ያለባት ቤተክርስቲያን ነች። ከነዚህ ጋር እጅግ ካልተማሩ፣ ገላቸውን እንኳን በቅጡ ታጥበው የማያውቁ፣ ራሳቸውን ማስተዳደር ካልቻሉ የትኛውንም ሃይማኖትና ዘር የማይወክሉ ሰዎች ጋር አፍ ለአፍ መከፋፈት አንፈልግም። ምክንያቱም እኛ የተከበረን እምነት ስለሆነ፣ መንግስት ግን እነዚህን ከፍተኛ እርምጃ እንዲወስድባቸው ለህግ እንዲቀርቡ በእግዚአብሔር ስም እንጠይቃለን።
እንግዲህ ወንድሞቻችን ሀሳባቸውን ሰጥተዋል። እኛም በቻልነው አቅም ዝም ማለት የለብንም። ማርያምን እንዲህ አይነት ነገር ዝም ካለን ነገ እኮ ሌላ ነገር ይፈጠራል። እንዲህ ግን ሰው ግን ማሰብ ትቷል። ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል መጽሐፍ። እውነት እኮ ነው። ማርያምን እንዲህ አይነት ነገር እንዴት ይደረጋል? ግን እግዚአብሔር የተዘባበቱበትን መቼም ዝም አይልም። ይሄንን ሁላችን ልናስተውል ያስፈልጋል። መቼም ማለት ነው። ትዕቢተኞችን ያዋርዳቸዋል፣ ከዙፋናቸውም ዝቅ ያደርጋቸዋል። መከራንና ስቃይን እንደሚያሳያቸው አልጠራጠርም። እኛ ግን በዘመናችን ባለንበት ጊዜ ለቤተ ክርስቲያናችን ልንጮህና መብታችን ልናስከብር ያስፈልጋል። እንግዲህ ትላንትና ቃና ዘገሊላ ነበር። በቃና ዘገሊላ ብዙ ነገር ታይቷል። በጣም የሚያስደስት ነገር በተለይ በአዲሱ ሚካኤል፣ በየካ ሚካኤል፣ በሌሎችም ሚካኤል ታቦት ባለበት አካባቢ ብዙ ነገር ታይቷል። በአዲሱ ሚካኤል እንግዲህ ታቦታቱ ወደ መንበረ ክብራቸው ሲመለሱ ጳውሎስ ሆስፒታል ሲደርሱ ሆስፒታል ገብተው ባርከው ምዕመናኑን በህመምተኛውን ባርከው እግዚአብሔር ምሕረት እንዲልክ ጸሎት ተደርጎ ነው የሚወጣው። በጣም ነው ደስ የሚለው እና እስቲ እንዲሁም ደግሞ የካ ሚካኤል አብራችሁ እንድታዩ። የካ ሚካኤል ደግሞ እንግዲህ በጣም የሚታወቅ ነው። እስከ ምሽት 1 ሰዓት ተኩል ድረስ ነበር ታቦቱ ያልገባው። ግን በቃ ባህላዊ ጭፈራዎች፣ ያው ጭፈራ ስላችሁ በሃይማኖቱም ባይፈቀድ ያው ዘፈን ጭፈራ አይፈቀድም። ነገር ግን ከጥንት ጀምሮ ነው ስጠይቅ ከጥንት ጀምሮ ሲያመሰግኑበት የነበሩበት ትላልቅ ሰዎች ናቸው እና እስቲ በአዲሱ ሚካኤል ሆስፒታል ገብተው ሲባረክ በየካ ሚካኤል ደግሞ የተፈጠረውን እንመልከት።
እንግዲህ እንደተመለከታችሁት ነው ደስ የሚሉ ነገሮች በጣም ይሄ እኮ ነው ማርያምን የኦርቶዶክሳውያን ደስ ስለሚል ስርዓታችን ሰማያዊ ስለሆነ በዚህ እኮ ነው እየቀኑ እንዲህ አይነት አላስፈላጊ ነገሮችን ሲያደርጉ የምንመለከተው ማለት ነው። እና በጣም ያሳዝናል። ግን ደስ የሚል በዓል ነው ያከበርነው 2017 የጥምቀት በዓል ደስ የሚል ሁሌም ደስ ይላል። እጅግ ደግሞ የዘንድሮ በተለየ ነው። አንድ ቦታ እንደውም አንድ ትርኢት ተደርጓል። እንግዲህ ክርስቶስ ኢየሱስ ክርስቶስ የተጠመቀው በዮሐንስ እጅ ነው እና ዮሐንስ ደግሞ መንግስተ ሰማያት ቀርባለች እያለ የሚሰብክ እንደነበረ ያንን ለማስታወስ በመጽሐፍ ቅዱስ ላይ ያለውን ዮሐንስን ሰርተውት በቃ ደስ በሚል ሁኔታ የሆነ ቦታ ተከብሯል። እስቲ እዩት።
እንግዲህ ለንስሐ የሚገባን ፍሬ አድርጉ። በልባችሁም አብርሃም አባት አለን ማለትን አትጀምሩ። ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬን የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ። ከታዘዘላችሁ አብልጣችሁ አትውሰዱ። በማንም ላይ ግፍ አትስሩ፣ ማንንም በሐሰት አትክሰሱ። ደሞዛችሁ ይብቃችሁ። እኔስ በውሃ አጠምቃችኋለሁ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መንግሥተ ሰማያት ቀርባለችና ንስሐ ግቡ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ። አዘጋጁ ሁሉ ይሙላ፣ ተራራና ኮረብታ ሁሉ ዝቅ ይበል። ጠማማውን መንገድ ቀና ይሁን፣ ጎባጣውን መንገድ መልካም ይሁን። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ?
እንግዲህ እንደተመለከታችሁት ነው። ያው ዮሐንስን ለማስመሰል ዮሐንስ በበረሃን የኖረው ጺሙንም ጸጉሩም ትልቅ እንደሆነና ያው እያስተማረ ነው የሰሩት። በጣም ደስ በሚል ሁኔታ ነው እና እግዚአብሔር እድሜ ከጤና እንዲሰጣቸው እንመኛለን። እንግዲህ በአንድ ቤተክርስቲያን የሆነ ወጣቶች የገጠማቸው ችግር አለ። በመካኒሳ ሚካኤል ነው። ወጣቶቹ በጣም ድምፃቸውን እያሰሙ ነው እና ችግር ገጥሟቸዋል። ምንድነው የተፈጠረው? ትላንትና መካኒሳ ቅዱስ ሚካኤል ሲገባ ምንድነው የተፈጠረው የሚለውን እስቲ ተመልክተን እንመለስ።
እምነታችን ማለት ነው ትልቅ አባት እስከሆኑ ድረስ እኛ መስዋዕትነት የምንከፍለው ለሃይማኖታችን አይደል እንዴ? እናንተ ደግሞ የበለጠ መስዋዕትነት የምትከፍሉት እናንተ ናችሁ። ከበላይ ከፈጣሪ ራሱ ስልጣን ተሰጥቷችኋል። ግን አሁን በአመት በአመት እያለቀስን ነው ሚካኤል እያስገባን ያለው። እኔ እውነቴን ነው የምልህ ለፈጣሪ ሰጥቻለሁ። እኔ አይደለም ጓደኞቼ ሁሉ በዚህ እምነት ውስጥ ያሉት እኛ አይደለንም፣ ህዝቡ ራሱ ነው ያለቀሰው። የማይደረግ ነገር ነው የለም እዚህ ውስጥ። እስከ መቼ ነው እኛ የምናለቅሰው? እስከ መቼ ነው የምናለቅሰው?
እሱ አዲስ ነው። ተውት። እሱ አዲስ ነው። በቃ እሳቸው ያወሩ ነው። በቃ እሳቸው ምንድን ነው? ስንት ዓመት የተወሰነ ነው? ስንት ዓመት እኛ እምነታችን እንዲበተን
ሁለተኛ በአይነ ቁራኛ ሁሉ የምንታየው ለምን እንታያለን? እኛ ታቦት እየከበርን እናንተ እኛን ማገዝ ሲገባ
ምላሽ ግን አላገኘንም። የፈለግነው ምላሽ ደግሞ ከአስተዳደሩ ነበር የፈለግነው። ደግሞ
አስተዳደሩን ያቅርቡልን።
ይመጣሉ። አስተዳደሩ
ሁሌ በሰው ፊት ጥፋተኛ እየተደረግን ነው ያለን።
አሁን እኮ
አይደለም ነገ እኮ ነው እየተባለ ያለው።
እንግዲህ እንደተመለከታችሁት ነው። ምንድን ነው መካኒሳ ሚካኤል፣ ይቅርታ፣ እንግዲህ መካኒሳ ሚካኤል ያው ትላንት በቃና ዘገሊላ ነው ወደ መንበረ ክብሩ የሚመለሰው። እንግዲህ ምንድን ነው ያው እንደሚታወቀው መዘምራን ወይም ሰንበት ተማሪዎች ከፊት እየዘመሩ ካህናት እየቀጠሉ ከዛ ደግሞ ልብሰ ተክህኖ የለበሱ አካላት ዲያቆናት፣ መምህራን በመሆን ካህናት በመሆን ከዛ በኋላ ደግሞ ታቦታቱ ይሆኑና ከጀርባ ህዝቡ ሆኖ ነው ሲሸኛው የምናውቀው። ግን ትላንት የተፈጠረው ሰዓት ረፍዷል፣ ሰዓት የለም እየተባለ ከታቦቱ ኋላ ሰንበት ተማሪዎችን በማድረግ ወጣቱ ራሱ ምንጣፍ እንዳያነጥፍ ተደርጎ በጣም በሩጫ በቃ ታቦቱ በጊዜ መግባት አለበት እየተባለ እየተገፈተረ በሩጫ እየሄደበት ሁኔታ ነበር የተፈጠረው። ነገር ግን ወጣቱ በጣም በእልህነት በፍጹም አይሆንም እያለ ምንጣፉን ከስር ከስር እየተሯሯጡ እያነጠፉ ነው ሲያልፉ የነበሩት። ለምንድን ነው ይሄ የተከሰተው? በየዓመቱ እንዲህ አይነት ነገር ለምንድን ነው የሚሆነው? ለምን እንደምታስንቁን? እናንተ ናችሁ የምታስንቁን። እንዲህ አይነት ነገሮችን የሌላ አካልን መልእክት እየሰማችሁ በዓላችን አይደለም ወይ ለምን አናከብርም በሚል ነው ከፍተኛ ውዝግብ ተፈጥሮ የተመለከት ነው። እንግዲህ ከኋላም ሁለተኛው ቪዲዮ እንዳያችሁት የነበረው ድባብ ነው፣ ከፊት ለፊት የነበረው ድባብ ያን ነው። ያ ደግሞ በጣም የሚያሳዝን ነው። ለምን የተከሰተው ብለው በሚጠይቋቸው ሰዓት እንግዲህ የተመለሰላቸው ከደረሰ መረጃ አንጻር ይቅርታ የሚል ነው። ይቅርታ በሚል ብቻ ነው እንጂ ለምን እንዳደረጉት ለምን እንደተደረገ ብዙ ነገር አልተናገሩም። እና እንዲህ አይነት ነገሮች በተለያዩ ቦታዎችም እየተከሰቱ ነው ያሉትና ለምን እንደዚህ እንደሚደረግ ያ እውነት ነው። ታቦታቱን የሚያከብሩ ካህናቶች እሳት ነው የተሸከሙትና ከባድ ነው። በሰዓት ቶሎ ቶሎ መሄድ ይሄ አስፈላጊ ነገር ነው። ግን ይህን ያህል ሳይሆን ለእንደዚህ አይነት ነገሮች የተለያዩ ቦታዎች ማረፊያዎች እየተዘጋጁ ወይም ደግሞ ከጥምቀተ ባህር ሲነሳ በጊዜ እየተነሳ በዓል ነው እና ይህ የአደባባይ በዓላችን እንዲህ ከቀጠለ እየቀዘቀዘ እየቀዘቀዘ መጥፋቱም ስለማይቀር የሚፈልጉ አካላቶችም ስላሉ ከእንዲህ አይነት ነገሮችን እየተነጋገርንን ከአንድ ቦታ አንዱ ቦታ በሰላም አንዱ ቦታ ሌላ ከሚሆን ከአንድ ቦታ ቤተክርስቲያን አንዲት ናትና መመሪያ እየወጣ በሰላም ቢከበር የሚል ሀሳብ አስተያየት ነው ያለኝና እስቲ ይህንን ተመልከቷቸው። እንግዲህ ቅድም በሚያሳዝን ሁኔታ ሌሎቹ በሃይማኖታችን ሲያሾፉ ስንመለከት ነበር። እነዚህ ግን የሙስሊም ቤተሰቦች ናቸው። ይዋቸው ዳቦ ጋግረው ማርያምን በጣም አይገርምም? ዳቦ ጋግረው ውሃ አዘጋጅተው ለሚያልፈው ሰው እሰይ ታቦታችን ሰላም ገባ እያሉ፣ ራሳቸው ሙስሊሞች እኮ ናቸው። ታቦታችን ሰላም ገባ እያሉ እንዲህ አይነት ፍቅር ነው ኢትዮጵያ ያላት ፍቅር፣ እንደዚህ አይነት ነው። ማርያምን በእንዲህ አይነት መዋደድ፣ አለበለዚያ እግዚአብሔርስ እንዴት ይታረቀን? የሁሉ መዓት የሁሉ ቁጣ ባይመጣ ምን ይገርማችኋል? ኦርቶዶክሳውያን እንዲህ አይነት ነገሮች ነው። እንግዲህ በአዲስ አበባ አንድ ነገር ላሳያችሁ። እንግዲህ ፒያሳ ጊዮርጊስ ሁላችሁም ታውቁታላችሁ። በአካባቢው ያለው ማህበረሰብ አሁን እንግዲህ በልማት አማካኝነት ከቦታው ላይ ተነስቷል። ብዙም ህዝብ የለም። እንግዲህ ወጣቶቹ ጥሪ ሲያቀርቡ ነበር። ከዚህ አካባቢ የተነሳችሁ ጥምቀትን በጋራ እናክብር ነው እያሉ በተለያዩ ማህበራዊ ሚዲያዎች በሚኖሩበትም አካባቢ እየሄዱ ሲቀሰቅሱ ነበር። ግን በርካታ ህዝብ መጥቶ ተከብሯል። ግን አንድ መልእክት ቤተክርስቲያኒቷ አስተላልፋለች እና ምንድን ነው ይሄ መልእክት የሚለውን እንስማ።
ሲገባ ብፁዓን አባቶቻችን እያለቀሱ የጊዮርጊስ ነገር ሲሉ ነበር አይደል? አሁንም የጊዮርጊስ ነገር ሁላችንንም ያሳስበናል፣ ያሳስበናል ብላችሁ እግዚአብሔር እናም አንድ መልእክት በደንብ ሁላችሁም አዳምጡ። ይሄ የእኔ መልእክት አይደለም፣ የሰማዕቱ የቅዱስ ጊዮርጊስ መልእክት ነው። እያንዳንዱ ይህንን መልእክት ላልሰማ ማዳረስ፣ ለዓለም ሕዝብ ሁሉ ማዳረስ አለበት። ኢትዮጵያዊ ከሆነ፣ ኢትዮጵያዊ ብቻ አይደለም አፍሪካዊም ከሆነ፣ ለምን ኢትዮጵያንም አፍሪካንም ያኮራው ማንም ሳይሆን ታቦተ ቅዱስ ጊዮርጊስ ነውና ክብር ለሰማዕቱ ለቅዱስ ጊዮርጊስ ይግባው። ስለዚህ ይገርማችኋል፣ እግዚአብሔር ይመስገን እኛ በከተማው መታደስ በሁሉ ነገር ማማር ቅሬታ የለብንም። ታዲያ ከተማውም ሕንፃውም በቀለም አምሮ በመብራት ደምቆ የቅዱስ ጊዮርጊስ ቤተ ክርስቲያን ግን ጭልም ብሎ ሲታይ ያሳዝናል። ልባችን ያለቅሳል። ልብ ያለቅሳል። ልብ ያለቅሳል። ስለዚህ አሁን በዚህ ምክንያት ቅዱስ ጊዮርጊስ ቤተ ክርስቲያን አጥሩን አይታችኋል። ይሄ ውጭውን አጥር አድሰን ጨርሰናል። ግን ውስጡ ቤተ ክርስቲያኑ ያፈሳል፣ ዝናብ አለው፣ ችግር አለው። ውጭው እንደምታዩት ጥቁር ያለ ነው። ለማደስ ተዘጋጅተን ጥር 18 ቀን ታቦተ ሕጉ ዝሮተ አጽሙ ነው የቅዱስ ጊዮርጊስ በዓል ይከበራል። ሲወጣ የተዘጋጀለት መቃኞ ጊዜያዊ ቤት ይገባና ህንፃ እድሳቱ ለአንድ ዓመት ተጠንቶ አልቆ ስራው ይጀመራል። የምስራች ደስ ይበላችሁ። እግዚአብሔር ይመስገን። ይህም የህንፃ እድሳት ስራ ይገርማችኋል። የሚቀጥለው 19 18 2018 ዓመተ ምህረት የዚህ ቤተክርስቲያን 130ኛ ዓመቱ ነው። ይህንን 130ኛ ዓመት ለማክበር ሚያዝያ 23 ቀን አጠናቀን 130ኛ ዓመቱን ጭምር በማክበር ታቦቱን ለማስገባት እኛ ከዛሬ ጀምሮ ተነስተናል። እግዚአብሔር ያከናውንልናል። ስለዚህ ይህንን ሪባን አሁን ክቡር አባታችን የዮሐንስና የድንግል ማርያም አብያተ ክርስቲያናት አስተዳዳሪ፣ እኛ ሁሌ እየቆረጥን ስለሆነ በእናንተ ፊት ሪባኑን ይቆርጡታል። ክቡር አባታችን እያንዳንዳችሁ ሞባይላችሁን አውጥታችሁ 1423 ወይም በቤተ ክርስቲያኑ የሂሳብ ቁጥር እያንዳንዱ ለዚህ የበረከት ስራ ተሳታፊ መሆን አለበት። ምኒልክ ይህንን ቤተ መቅደስ ሰሩ፣ እኛ ደግሞ አንጸን ለትውልድ የማስተላለፍ ታሪካዊ ግዴታ ጭምር ስላለብን ዝግጁ ነን ስትሉ እልል ብላችሁ አጨብጭባችሁ
እንግዲህ እንደሰማችሁት ነው። ያው ሰምታችሁታል ብዬ አስባለሁ። በደንብ በሚገባ የቅዱስ ጊዮርጊስ ጥሪ ነው እንግዲህ ያስተላለፉት አባታችን። እሺ፣ ሌላው በመጨረሻ ማሳያችሁ እንግዲህ ሰማዕቱ ቅዱስ እስጢፋኖስን በመስቀል አደባባይ የሚገኘው ትላንት ነው ለቃና ዘገሊላ ነው ወደ መንበረ ክብሩ የሚመለሰው እና በጣም ነው ማርያምን በራሳቸው ሃይማኖት ትቀናላቸው። ኦርቶዶክስ በመሆናቸው ራሱ በራሳቸው ሃይማኖት የምትቀኑበት ወጣቶቹ ሲያደርጉ የነበሩት ድርጊት ተመልከቱት እስቲ። እንደተመለከታችሁት ነው። በጣም ደስ የሚል ነበረ። እግዚአብሔር አምላክ ደግሞ ከቁጥር ሳያጎለን ሀገራችንም ሰላም አድርጎ ለዓመቱ አድርሶ በሰላም በዓላችንን እንድናከብር የእርሱ መልካም ፍቃድ ይሁን። በተለያየ ዓለም የምትኖር ሁሉ እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር በቸርነት በምሕረት ሁላችንንም ይጎብኘን እያልኩ ለዛሬ ያዘጋጀላችሁ ይህን ይመስላል። በሌላ መርሃ ግብር እስክንገናኝ ቸርን ሰንብት።